ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ፋና ብሮድካስቲንግ ኮርፖሬት ላይ የሚደመጠው በየሳምንቱ በዚህ ሰዓት የሚያገናኘን ጤናማ የተሰኘው ፕሮግራማችን ጀምሯል። ከኛ ጋር ስለምትቆዩ አስቀድመን እያመሰገንን እነሆ የዛሬውን ፕሮግራማችንን ጀምረናል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም አዘጋጅቶ የሚያቀርብላችሁ። እንግዲህ እንደተለመደው ባለፉት ወራት አብሮ ያቆየን ርዕሰ ጉዳይ ተላላፊ ያልሆኑ ህመሞችን በተመለከተ በዓለም ላይ በአፍሪካም እንዲሁም በሀገራችን በጣም እየጨመሩ መጥተዋልና ብዙዎች ወዳጆቻችንን፣ ዘመዶቻችን፣ ቤተሰቦቻችንን እያሳጡን ስለሆነ እነዚህ ህመሞች ላይ ጥንቃቄ ማድረግ እንድንችል፣ አስቀድመን መከላከል እንድንችል መረጃ እንዲኖረን፣ መረጃ ተለዋውጠን ብቻ ዝም ማለት ብቻ ሳይሆን ደግሞ የምንሰማቸውን ነገሮች ተግባራዊ እያደረግናቸው ነው ወይ የሚለውን አድማጮች እናንተን ለማንቃትም እኛም ነቃ ብለን እነዚህን ነገሮች በትኩረት እንድንከታተላቸው ስንል ይህንን ፕሮግራም አዘጋጅተን እናቀርብላችኋለን። እንግዲህ መረጃዎች እንደሚያመለክቱት ከሆነ በጣም ተላላፊ ያልሆኑ ህመሞች ጫና በጣም እየጨመረ መጥቷል። እነዚህ ህመሞች በጤና ላይ የሚያደርሱት ተጽዕኖ ወደ ኢኮኖሚም እየመጣ ይገኛል። በጣም ትልቅ ጫና ነው። የመድኃኒት አቅርቦት ላይ ተጽዕኖ አለው። የሕክምና ተደራሽነት ላይ በጣም ተጽዕኖ አለውና የዓለም ጤና ድርጅት እንደሚገልጸው ከሆነ እነዚህ ህመሞች በ2011 34% ኢትዮጵያውያንን በዚህ ተላላፊ ባልሆኑ ህመሞች እንደሚሞቱ ነው እየገለጸ የሚገኘውና በጣም ከባድ እየሆነ የመጣ የዓለም ጫና እያለም ነው እንግዲህ የሚገልጸው። ከ1000 ሞት ውስጥ 450 ሞት በተላላፊ ያልሆኑ ህመሞች እንደሚያጋጥም ነው እየተገለጸ የሚገኘው። እንግዲህ በአፍሪካም ስንመለከት በ2000 የነበረው 24.2% ነበረ ሞት በዚህ በተላላፊ ባልሆኑ ህመሞች የሚያጋጥመው። 2019 ላይ በተጠና ጥናት ደግሞ 37.1% ሆኗል። ይህ ማለት እንግዲህ በጣም እየጨመረ ይገኛል። ከ10% በላይ ጨምሯል። እና ለምን ጨመረ የሚለው ሌላ ጥናት ይፈልጋል። ነገር ግን ደግሞ የአኗኗር ዘዬ በጣም እየተቀየረ መጥቷል። የከተሞች መስፋፋት አለ። ከዚህ ጋር ተያይዞ እንግዲህ መቀመጥ በዝቷል። እንቅስቃሴ አለማድረግ፣ አመጋገብ ላይ ጥንቃቄ አለማድረግ፣ አልኮል አብዝቶ መጠጣት፣ ሲጋራ ማጨስ፣ ሲጋራ ብቻ ሳይሆን እንግዲህ ማጨስ ብለን ስንጠቅስ ጠቅለል ያለ ነው። ሺሻውም ሌላ ሌላ ነገሮችም አሉ። በሀገራችን ከተሞች ላይ እየተስፋፋ የመጣ የሱስ አይነቶች አሉ። እነዚህ ተላላፊ ላልሆኑ ህመሞች የማጋለጥ መጠናቸው በጣም እየጨመረ መጥቷልና በጣም አሳሳቢ መሆኑ ይገለጻል። እነዚህ ተላላፊ ያልሆኑ ህመሞች ብለን የምንጠቅሳቸው እንግዲህ ባለፉት ሳምንታት ርዕሰ ጉዳዮቻችን እንደነበሩት የካንሰር ህመም አለ፣ ስኳር፣ የደም ግፊት፣ ኩላሊት፣ ሌሎቹ ከሰው ወደ ሰው የማይተላለፉ እነዚህ በባክቴሪያ በቫይረስ የማይተላለፉት ህመሞች ከአንዱ ወደ አንዱ በቀላሉ የማይተላለፉ ይሆናሉ። ነገር ግን እነዚህ ተላላፊ ያልሆኑ ህመሞች ብለን ስንጠቅሳቸው አንዳንዴ ደግሞ ባለሙያዎቹ ባለፉት ሳምንታት ሲገልጹልን እንደነበሩ አንዳንዴ ከዘረመላችን፣ ከአፈጣጠራችን፣ ከቤተሰባችን ሊወረሱ የሚችሉ ህመሞችም አሉና በጣም ጥንቃቄ እንደሚያስፈልግ ነው የሚገለጸው። ከነዚህ መካከል እንግዲህ የዛሬ ርዕሰ ጉዳያችን የሆነው የስኳር ህመም አንዱ ነው። ከቤተሰባችን ከሚመጡት በዘራችን ከሚተላለፉት መካከል ማለት ነው። ግን ያን ያህል በጣም በሰፊው ይሄ አይገለጽም። ዋናው ነገር እንግዲህ አኗኗርን በማስተካከል መቆጣጠር መቻሉ ላይ ነው ትኩረት ማድረግ ያለብንና ባለሙያዎቹም የሚያስጠነቅቁን ይህንን ነው። እንግዲህ በአንድ ሰዓት ውስጥ 25 ኢትዮጵያውያን ተላላፊ ባልሆኑ ህመሞች ይሞታሉ የሚሉም በጣም አስደንጋጭ መረጃዎችን ሰምተናል። እንግዲህ ብሔራዊ የጤና መረጃ አስተዳደር ቅመራና ትንተና ማዕከል ነው ይሄንን እየገለጸ የሚገኘው። ተላላፊ ያልሆኑ ህመሞች ባህሪያትንም ይዘረዝራል። አብዛኞቹ እንግዲህ እነዚህ ህመሞች አንድ ሶስተኛውን እስከ 2030 ለመቀነስ እንግዲህ ግብ ተጥሎ እየተሰራ ይገኛል። ነገር ግን የትኞቹ ናቸው ተላላፊ ያልሆኑ ህመሞች የሚለውንም በደንብ ማየትና ለእያንዳንዳቸው የሚገባውን ጥንቃቄ ማድረግ ያስፈልጋል። ብዙ ጥናቶችን ማድረግ ያስፈልጋል እና በጣም ከባድ ነው። በዛ ላይ ደግሞ እነዚህ ህመሞች አምራች የሆነውን የሰው ኃይል ነው የሚያሳጡን። 51% የሚሆነው ሞት የሚያጋጥመው እንግዲህ ከ40 ዓመት አካባቢ ላይ ባለው እድሜ ላይ የሚያጋጥም ነውና ይህ ማለት እንግዲህ ሰው ተምሮ ሰርቶ የተሻለ ኑሮ በሚኖርበት የወጣትነት ጥረቶቹ ፍሬ በሚያፈሩበት እድሜ ላይ ነው ማለት ነውና ወደ መካከለኛው እድሜያችን ላይ ወይ ወደ ማታ የሚመጡ ጫናዎች ናቸው። በእድሜ በገፉ ሰዎች ላይ በእርግጥ በዝተው ይታያሉ። ስኳሩም፣ ደም ግፊቱም፣ የአይን ህመሙም አንዳቸው ደግሞ ከአንዳቸው ጋር ተያያዥ መሆናቸው እንደዚሁ በጣም ከባድ ጉዳት ውስብስብ ነው። ለምሳሌ ኩላሊት ሲታወክ የስኳር ህመም ይመጣል። የስኳር ህመም ሲመጣ አይን ላይ ጫና ይመጣል። ደም ግፊቱም ተያይዞ ይመጣል። አንዱ ሲታወክ ሌላው የመስራት አቅሙ ይቀንሳል። አብዛኞቹ ደግሞ ከደም ስራችን ጋር ከደማችን ዝውውር ጋር የተያያዙ ናቸውና እነዚህ በራሳቸው በጣም ከባድ ችግር የሚያመጡ ናቸውና በጣም ጥንቃቄ እንዴት አድርገን ነው ስኳር ህመም እንዳይፈጠር በሰውነታችን መጠንቀቅ ያለብን የሚለውን በተመለከተ በጣም ጠቃሚ የሆኑ መረጃዎች ነው ዛሬ ይዘንላችሁ የቀረብነው። ከዶክተር አህመድ ረጃ ጋር ቆይታ አድርገናል። የስኳር ህመም ስፔሻሊስት ሐኪምና የስኳር ማህበር ፕሬዚዳንት ናቸው። በጣም ለብዙ ዓመታት በስኳር ላይ ሲሰሩ ቆይተዋልና ከእሳቸው ጋር ባደረግነው ቆይታ እንግዲህ በተለምዶ የስኳር ህመም እያልን የምንጠራው diabetic በየዓመቱ ከ1 ሚሊዮን በላይ ሰዎችን ለሞት እንደሚዳርግ መረጃዎች ያመለክታሉ። ማንኛውም ሰው ሊጠቃበት የሚችል ነው። በእድሜም በጾታም የትኛውም ያኗኗር ሁኔታ ላይ ያለ፣ በኢኮኖሚ ከፍ ያለም ዝቅተኛ ደረጃ ላይ ያሉ ሰዎችም በዚህ በስኳር ህመም የሚጠቁበት ሁኔታ አለ። ነገር ግን ደግሞ በጣም በንጽጽር ሲታይ የአኗኗራቸው ላይ ጥንቃቄ የማያደርጉ ሰዎች ላይ እንደ ልብ መመገብ፣ አለመንቀሳቀስ፣ እነዚህ በጣም ለስኳር አጋላጭ የሆኑ ናቸውና ከዓለም ህዝብ እንግዲህ 422 ሚሊዮን ገደማ የሚሆኑ ሰዎች የስኳር ህመም እንዳለባቸው ይገመታል ይላል መረጃው። ይህ አሃዝ እንግዲህ ከዛሬ 40 ዓመት በፊት ከነበረው ጋር ሲነጻጸር በ4 እጥፍ ከፍ ያለ እንደሆነም እንዲሁ የዓለም ጤና ድርጅት ይገልጻል። ህመሙ ካለባቸው ደግሞ ግማሽ ያህሉ ሰዎች ስለ ስኳር ህመም ያላቸው እውቀት ውስን መሆኑ ደግሞ ሌላው አደገኛ ነገር እንደሆነ ነው የሚገለጸውና እስቲ እንደው በቀጥታ ወደዚህ ጉዳይ እንግባና ዶክተር አህመድ የስኳር ህመም ሰውነታችን ውስጥ ምን ሲፈጠር የሚያጋጥም ነው፣ ምንድን ነው የሚሉትን አስቀድመን የእሳቸውን መረጃ እናዳምጥና ተመልሰን እንገናኛለን።
የስኳር ህመም ሲባል በአሁኑ ሰዓት የዓለምን ሕዝብ እያሳሰበ ያለ የህመም አይነት ነው። እንግዲህ የስኳር ህመም መገለጫው በደም ውስጥ ያለው የስኳር መጠን ከሚገባው በላይ ከፍ ሲል ነው። ይሄ ደግሞ አንድ ሰው በባዶ ሆዱ ማለትም ለ8 ሰዓት ያክል ምግብ ሳይበላ ምርመራ ቢያደርግ እና ቁጥሩ ከ126 በላይ ከሆነ ስኳር ህመም አለው ይባላል። ስኳር ህመም የለውም የሚባለው ደግሞ ቁጥሩ በባዶ ሆዱ የሚደረገው ምርመራ ማለት ነው ከ100 በታች ሲሆን ነው። በ100 እና በ126 መሀል ከሆነ ደግሞ ቅድመ ስኳር እንለዋለን። እንግዲህ ቅድመ ስኳርም ሆነ የስኳር ህመም አሳሳቢ የጤና ችግሮች ናቸው። የስኳር ህመም ምንነትን ለመረዳት አንደኛ በሰውነታችን ውስጥ የሚካሄደው ስርዓተ ልመትን ትንሽ ማውራት ጥሩ ይመስለኛል። ምክንያቱም አንድ ሰው ምግብ በሚበላበት ጊዜ የተለያዩ የምግብ አይነቶች ማለት ነው። ለምሳሌ ኃይል ሰጪ የምንላቸው ካርቦሃይድሬት አሉ። ሰውነት ገንቢ የምንላቸው ፕሮቲኖች አሉ። ኃይል ሰጪ፣ ሙቀት ሰጪ የምንላቸው የቅባት አይነቶች አሉ እና እነዚህን ምግቦች በሚመገብበት ጊዜ በአብዛኛው ምግቡ ወደ ስኳርነት ይለወጣል። በተለይ የኃይል ምንጭ የሆኑት ካርቦሃይድሬትስ ሙሉ ለሙሉ ወደ ስኳር ነው የሚለወጡት። ፕሮቲንም ቅባትም በተወሰነ ደረጃ ወደ ስኳር ይለወጣል። እንግዲህ ስኳር እጅግ ጠቃሚ ነገር ነው ለሰውነታችን በጤናማ ሁኔታ እስከሆነ ድረስ። ምክንያቱም ስኳር ለህዋሳት የኃይል ምንጭ ሆኖ ያገለግላል። አንድ ሰው እንዲያስብ፣ እንዲሰራ፣ እንዲራመድ፣ ማናቸውንም አይነት ስራ እንዲሰራ የሚረዳው ሴሎቹ ስኳሩን እንደ ኃይል ምንጭ ሲጠቀሙበት ነው። እንግዲህ የበላነው ምግብ ወደ ስኳርነት ከተለወጠ በኋላ ወደ ህዋሳት ቀጥታ ሰርጎ መግባት አይችልም።
ምክንያቱም የህዋሳት በራቸው ዝግ ነው። ምክንያቱም አላስፈላጊ ኬሚካሎችም እንዳይገቡባቸው ዝግ ነው። ስለዚህ ለእያንዳንዱ ንጥረ ነገር ወይም የምግብ አይነት ተሸካሚ አለ። ለስኳር እንግዲህ ወደ ህዋሳት እንዲሰርግ የሚያደርገው ኢንሱሊን ነው። ኢንሱሊን የተባለው ሆርሞን ወይም ንጥረ ቅመም እንለዋለን። ኢንሱሊን ቆሽት ከምትሰኘው የሰውነት ክፍል ነው የሚመነጨው። ቆሽት ማለት ከጨጓራ በስተጀርባ በግራ ዘንበል ብላ የምትገኝ የሰውነት ክፍል ናት እና የተለያዩ ስራዎች አሏት። በተለይም በስርዓተ ልመት በዳይጀሽን በምንለው ማለት ነው። ግን ከዚህ በተጨማሪና ለዛሬው ርዕሳችን ዋናው ጉዳይ ኢንሱሊን የሚመረተው በቆሽት ነው። ስለዚህ የኢንሱሊን የቆሽት አንዱ ስራ ኢንሱሊን ማመንጨት ነው። እንግዲህ ይሄ ቆሽት ያመነጨችው ኢንሱሊን የበላነው ምግብ ወደ ስኳርነት ከተለወጠ በኋላ ስኳሩን ተሸክሞ ወደ ህዋሳት እንዲሰርግ ያደርገዋል። ስለዚህ ስኳር ህመም ማለት ቀደም ሲል እንደገለጽኩት በደም ውስጥ ያለው የስኳር መጠን ከሚገባው በላይ ሆኖ ሲገኝ ነው።
የስኳር ህመም እንግዲህ ይህ ነው ብለውናል ዶክተር አህመድ። እንግዲህ በጣም እየጨመረ መምጣቱን በመመልከትም ጭምር እንግዲህ በ2045 ላይ ወደፊት ማለት ነው 47 ሚሊየን ህዝብ የስኳር ህመም ይገኝበታል ወይም ደግሞ በደም ውስጥ ያለውን የስኳር ህመም ከፍ ዝቅ ማለቱ ችግር ሆኖ እንደሚስተዋል ነው። እሳቸው ከፍ በማለቱ ከፍ ሲል ነው እንግዲህ በጣም የጤና ችግር የሚሆነውና ይህንን መረጃም ሰምተናል። ይሄ በጣም ከባድ ነው። የስኳር ህመም እንግዲህ የተለያዩ አይነቶች አሉት። Type 1፣ type 2 እየተባለ በባለሙያዎቹ ይገለጻል እና በተለይ ይሄ type 1 የሚባለው በልጆች ላይ በጣም እየበዛ አሳሳቢ እየሆነ መጥቷል እና የስኳር ህመምን ጉዳይ እኛም ዛሬ በድጋሚ አንስተን እንደዚህ እንደው ለእናንተ መረጃ ለመስጠት የፈለግነው የስኳር ህመም በማህበረሰባችን ውስጥ በጣም አሳሳቢ እየሆነ እየጨመረ መምጣቱና ከዚህ ጋር ተያይዞ የሚያጋጥሙ complication ኖች ወይም ደግሞ በጣም የተወሳሰቡ ችግሮችም እየበዙ መምጣታቸውንም ተከትሎ ነውና አይነቶቹን በተመለከተ ደግሞ ዶክተር የሚሉትን እንሰማለን። ይሄ 1፣ 2 የሚባለው እንዴት ነው የሚለውንም እሳቸው ይገልጹልናል።
አንደኛው አይነት የስኳር ህመም ማለት ቆሽት ሙሉ ለሙሉ ኢንሱሊን የማምረት ተግባሯ ሲቆም የሚከሰት ህመም ማለት ነው። ስለዚህ ለምን ኢንሱሊን እንደማታመርት የሚታወቅ ነገር የለውም። ነገር ግን አንደኛው አይነት የስኳር ህመም ብዙውን ጊዜ ህፃናትና ወጣቶችን ነው የሚይዘው። እድሜያቸው በአብዛኛው ከ30 ዓመት በታች የሆኑትን ይይዛል። እንግዲህ አንደኛው አይነት ማለት ቆሽት ኢንሱሊን ሙሉ ለሙሉ አያመርትም ማለት ነው። በመሆኑም በዚህ ህመም የሚያዙ ሰዎች ያለማቋረጥ እድሜ ልክ ኢንሱሊን መርፌ ያስፈልጋቸዋል ማለት ነው። ሁለተኛው አይነት የስኳር ህመም የምንለው ግን ከእድሜ በኋላ የሚመጣ ህመም ነው። በአብዛኛው ምንም እንኳ በአሁኑ ሰዓት በወጣቶች ላይ መታየት ቢጀምርም ግን በአብዛኛው እድሜያቸው ከ30 እና 40 ዓመት በላይ የሆኑ ጎልማሶች ላይ የሚከሰት የስኳር ህመም አይነት ነው። ይሄ ህመም መገለጫው ምንድን ነው? አንደኛ ቆሽት ኢንሱሊን ታመርታለች፣ ነገር ግን በቂ አይደለም። ሁለተኛ ኢንሱሊኑ የተመረተውም ቢሆን በደንብ የማይሰራበት ሁኔታ ይፈጠራል በሰውነታችን። ሌላው ብዙውን ጊዜ ይሄ ህመም የሚይዛቸው ሁለተኛው አይነት የስኳር ህመም የሚይዛቸው አንደኛ በቤተሰባቸው የስኳር ህመም ያላቸው ወይንም ደግሞ ከመጠን በላይ ውፋሬ ያላቸው አብሶም ደግሞ ሆድ አካባቢ የስብና የውፍረት መከማቸት ለዚህኛው አይነት የስኳር ህመም ያጋልጣል ማለት ነው። ሁለተኛው አይነት የስኳር ህመም በአብዛኛው የሚያያዘው ጤናማ ያልሆነ የአኗኗር ዘይቤ ስንከተል ነው። የአመጋገብ ስርዓታችን ጥሩ ካልሆነ፣ እንቅስቃሴ የማናደርግ ከሆነና ከዚህ ጋር ተያይዞ ውፋሬ የሚመጣ ከሆነ፣ እንዲሁም ደግሞ ሲጋራ የሚያጨሱ ከሆኑ ሰዎች ወይም የአልኮል መጠጥ አብዝተው የሚጠጡ ከሆነ ለዚህ አይነቱ ሁለተኛው አይነት የስኳር ህመም ይጋለጣሉ ማለት ነው። ሶስተኛው አይነት የምንለው ብዙውን ጊዜ ምክንያት አለው። ለምሳሌ አንዳንድ መድኃኒቶች አሉ። ለምሳሌ ለአስም የሚሰጥ በተለምዶ ሰው ሮዝ ኪኒን እያለ የሚያውቀው ወይም prednisolone የሚባለው መድኃኒት በብዛት በሚወሰድበት ጊዜ የኢንሱሊንን ስራ ስለሚጻረር ለስኳር ህመም ያጋልጣል ማለት ነው። ታዲያ ይሄ መድኃኒቱን ስር ሳይሰድ ቶሎ ለብዙ ጊዜ ሳይወሰድ ቢቆም የስኳር ህመሙም መመለስ ይችላል፣ መቀልበስ መዳን ይችላል ማለት ነው። ወይም ደግሞ አንዳንድ ህመሞች አሉ፣ የሆርሞን ህመሞችና የራሷ የቆሽት ህመም፣ ቆሽቷ በሌላ ህመም በሆነ ህመም በተለያዩ የመቆጣት የካንሰር ህመም ልትጠቃ ትችላለች። ስለዚህ እሷ በምትወገድበት ጊዜ በኦፕራሲዮንም ወይም በህመም ምክንያት ስትጎዳ ኢንሱሊን የማምረት ተግባሯ ይስተጓጎላል ማለት ነው። እንዲሁም ደግሞ አንዳንድ የሆርሞን ህመሞች አሉ። እነዚህ የሆርሞን ህመሞች የኢንሱሊን ስራ የሚጻረሩ ሆርሞኖች ያመነጫሉ። ስለዚህ ያነዛ ህመሞች በሚከሰቱበት ጊዜ ኢንሱሊን ስራውን መስራት ስለማይችል ስኳር ህመም ይከሰታል። አራተኛው አይነት ከእርግዝና ጋር ተያይዞ የሚመጣው የስኳር ህመም ነው። አንዳንድ ሴቶች በተለይም ውፍረት ያለባቸው፣ በቤተሰባቸው የስኳር ህመም ያለባቸው ሴቶች በሚያረግዙበት ጊዜ ለመጀመሪያ ጊዜ ስኳር ህመም ሊከሰትባቸው ይችላል። ይህ እንግዲህ እርግዝና ነክ ስኳር ህመም የምንለው ማለት ነው።
እንግዲህ አይነቶቹ እነዚህ ከሆኑ ቀደም ሲል እንዳልናችሁ እንግዲህ የስኳር ህመም በጣም አደገኛ ነው። ደም ስር ውስጥ ከፍተኛ መጠን ያለው የስኳር መጠን በሚኖርበት ጊዜ ደም ስሮችን በከፍተኛ ሁኔታ እንደሚጎዳ ነው ዶክተርም የገለጹልን። ነርቮቻችን ይጎዳሉ፣ እይታን እስከ ማሳጣት ይደርሳል። ኢንፌክሽን ደግሞ በተለይ እግር አካባቢ ላይ በጣም ኢንፌክሽን ያጋጥማልና ይሄ ደግሞ ሌላውንም የሰውነታችንም ክፍል የሚያውክ፣ ለምሳሌ ነርቭ ሲባል ነርቭ እንግዲህ ብዙ ነገሮቻችንን ያውካል። እጃችን እግራችን እንዳይሰራ ሊያደርግ ይችላል። ወይም ደግሞ ከአንገት በላይ ያለው የሰውነት ክፍላችን ሌላውም እይታ ማለትም ያው ማየት አለመቻል ለአይነ ስውርነት እስከ መዳረግ ድረስ ይደርሳል። ስኳር በአብዛኛው እንግዲህ እንደውም ሲጠቀስ ከአይነ ስውርነት ጋር በጣም ስኳር መጠኑ መቆጣጠር ያልቻለ ሰው ወዲያው የአይን ብርሃኑን የማጣት መጠኑ ከፍ ይላል እና አንዱ ከአንዱ ጋር ተያያዥ ነው። ከኩላሊትም ጋር እንደዛው ነው ብዙ ጊዜ ባለሙያዎች ሲጠቅሱ እንደምንሰማው። እና ምልክቶቹ ምንድን ናቸው ታዲያ? ይህን ያህል አደገኛ ከሆነ፣ አይነቶቹም እነዚህ ከሆኑ፣ ምንነቱም ይሄ ከሆነ ምልክቶቹ ምንድን ናቸው የሚለውን መስማት ያው ሁላችንም እንፈልጋለን እና ዶክተር እዚህ ላይ ማብራሪያ ሰጥተውናል።
በደም ውስጥ ያለው የስኳር መጠን በጣም ከፍ በሚልበት ጊዜ ምንድን ነው ተፈጥሮ የሚያደርገው? ይህንን በጣም የተከማቸውን ስኳር በሽንት ማውጣት ነው። አለበለዚያ ትልቅ ችግር ይፈጠራል። ስለዚህ የመጀመሪያው ምልክት ከፍተኛ ቶሎ ቶሎና በብዛት ውሃ ሽንት መሽናት ማለት ነው። ከዚህ ጋር ተያይዞ ብዙ ውሃው ሲወጣ፣ ስኳሩ ሲወጣ ደግሞ ከፍተኛና የማይረካ የውሃ ጥም ይከሰታል ማለት ነው። ስለዚህ ከፍተኛና የማይረካ የውሃ ጥም፣ በብዛትና ቶሎ ቶሎ ሽንት መሽናት፣ የምግብ ፍላጎት ቶሎ ቶሎ የመራብ ስሜት እና ከነዚህ ጋር ተያይዞ ደግሞ ድካም፣ የሰውነት ክብደት መቀነስ፣ እነዚህ ጉልህ ምልክቶች ናቸው። እነዚህ ዋናዎቹ ምልክቶች ሲሆኑ እነዚህ ምልክቶች በሚከሰቱበት ጊዜ ቶሎ ብሎ ምርመራ ማድረግ ያስፈልጋል ማለት ነው። አንዳንድ ጊዜ ግን ሴቶች ላይ በተለይ ደግሞ የማህፀን አካባቢ የማሳከክ፣ ነጭ ፈሳሽ የመውጣት ሁኔታም ይታያል፣ ስኳሩ በብዛት በሚከሰትበት ጊዜ ማለት ነው። ስለዚህ እነዚህም ምልክቶች ሲታዩ ሌላ የአባላዘር በሽታ ምናምን ብሎ ከመገመት ይልቅ ለስኳር ምርመራ አድርጎ ቶሎ ጉዳዩን ማጣራት ጥሩ ነው ማለት ነው። ስለዚህ ግን እዚህ ላይ መታወቅ ያለበት እነዚህ ምልክቶች ሁሉም ሰው ላይ ይታያሉ ማለት አይደለም። አብዛኛው ሰው እንዳው ምልክት ብዙ የለውም። ስለዚህ ምልክት ስለሌለ የኔ ስኳር ቀላል ነው ብሎ መዘናጋት የለባቸውም ማለት ነው። ምክንያቱም ዋናው በደም ውስጥ ያለው የስኳር መጠን ከፍ እስካለ ድረስ ጉዳቱ የከፋ ነው የሚሆነው ወደፊት፣ በተለይ በአመታት ውስጥ ማለት ነው።
እንግዲህ ጉዳቱም ይሄ ነው፣ ምልክቶቹም እነዚህ ናቸው፣ አይነቶቹም እነዚህ ናቸው ዶክተር እንደገለጹልንና በጣም ጥንቃቄ ያስፈልጋል። ከፍተኛ ድካም፣ የከፍተኛ የውሃ ጥም፣ ቶሎ ቶሎ መሽናት፣ የሰውነት ክብደት መቀነስ፣ ተደጋጋሚ የሚከሰት የሰውነት ቁስለትና ቶሎ አለመዳን የሚያጋጥም ከሆነ ለስኳር ምርመራ ማድረግና በጣም ጥንቃቄ ማድረግ ተገቢ ይሆናል ማለት ነው። ስለዚህ እነዚህ በጣም ጠቃሚ እርምጃዎች ናቸው። ከዚህ ጋር ተያይዞ እንግዲህ ታማሚዎችስ ምን ይላሉ የሚለውንም ጠይቀን ነበረ። አመጋገብ ምን ተጽዕኖ አለው? ክትትል ማድረግስ ምን ያህል ይጠቅማል?
ምን አይነት ስሜትስ ይፈጥራል የሚለውን በተመለከተ እንግዲህ አንድ ስንታየው የተባለ ለረጅም ጊዜ የስኳር ህመም ክትትል ሲያደርግ ያገኘነውን ሰው ጋብዘናል። ረጅም ጊዜ ክትትል አድርጓል። በዚህም ደግሞ የስኳር መጠኑን በሰውነት ውስጥ መቆጣጠር ችሎ ውጤታማ የሆነ ሰው ነው። እንግዲህ የእሱን አጋጣሚ ደግሞ እናስደምጣችሁና ተመልሰን እንገናኛለን።
እኔ ያወቅኩበት አጋጣሚ ትዝ ይለኛል። በጣም ወፍራም ነበርኩኝ እና ማረሳው ሁልጊዜ መክሰስ በላይ የነበረው ስፕራይት እና ዶናት ነው። እና የሆነ ሰዓት ላይ አንድ ጓደኛዬ ነው ያየኝና ፊቴ ከለሩ ጠቆረ። እንደገና ደግሞ ሽንት ወዲያ ወዲያ ያሸኛኛል። አላወቁኝም። እኔ አሁን አማከርኩት። ፋሲል ምንድን ነው ነገር ሽንት ቶሎ ቶሎ ያሸናኛል ስለው ምስራቅ ጮራ የሚባል ክሊኒክ ነበር። እስቲ ና እዛ እንሂድና check እናድርግ አለኝ። ሄድን። ስሄድ ስመረመር ለመጀመሪያ ጊዜ ስመረመር ማለት ነው 250 ነበር። Normal ኡ ከ70 እስከ 105 መሰለኝ። በቃ የዛን ጊዜ ነው ያወቅኩት። ከዛም በኋላ ዶክተሩ አየ፣ በቃ ከዚህ ሰዓት ጀምሮ ጣፋጭ የሚባል ነገር እንዳትነካ አለኝ። እሺ አልኩኝ። ከዛ ያን እንትን ከሰማሁኝ በኋላ በቃ ጣፋጮችን አቆምኩኝ። እንደገና ለምርመራ ስሄድ ብዙም የቀነሰው ነገር የለም። ከዛን ዶክተር ጌትነት የሚባል ነበር ወደ ሰባተኛ አካባቢ፣ እሱ ጋር ለረጅም ዓመት ተከታትያለሁ በግል ማለት ነው። ያው እንግዲህ አሁን ስኳሩ ከያዘኝ 19 ወይም 20 ዓመት ሆኖኛል ማለት ነው። የዛኔ 81 ኪሎ ነበር፣ አሁን 61። እኔ አሁን እድሜ ያው እንደዚህ ብታይኝ ላገምሽኝ ትችያለሽ። 56 ዓመቴ ነው። የቤተሰብ ኃላፊ ነኝ። አዎ፣ የቤተሰብ ኃላፊ ነኝ። አዎ፣ ስፖርት በፊት ሰራ ነበር። ያው እሱም የጠቀመኝ ይመስለኛል ስፖርቱ። እና ስድስት ልጆች አሉ። እኔ አልዋሽም፣ ምንም የፈጠረብኝ ነገር የለም። ግን ምንድነው ያው እዚህ ጥቁር አንበሳ ከመጣሁኝ በኋላ ያው ይሻላል፣ ክትትልም አለኝ። ሁሉም ነገር ያው በፕሮግራም ያስተካክሉታል እነሱ ዶክተሮቹ ያዩና ይሄንን አድርግ ይሄንን አድርግ ይሉኛል። ስለዚህ በስራዬ ላይ የፈጠረብኝ ችግር የለም። ምክንያቱም እንደ ማንኛውም ሰው የምሰራውን ስራ እሰራለሁኝ። ብዙ የምታየው ነገር አለ። ብዙ የከፋ ነገር ታያለሽ። በተለይ እናቶች እድሜያቸው ከ60 በላይ የሆኑት አባቶችንም ስታይ በቃ ትንሽ ለአይምሮ እረፍት የማይሰጥ ነገር ታያለሽ። በእኔ በእነሱ ቦታ ብሆን ብዬ የማስብበት ጊዜ አለ። እኔ እድሜም ሲጨምር እንደነሱ ሆናለሁ እንዴ ብዬ እንትን እላለሁ። ግን እኔ አሁን የኔን እድሜና የእነሱን ደግሞ ሳስተያዩ ብዙ ርቀት የለውም እና ብዙ የምታየው ነገሮች አሉ። ያው ያሳዝኑሻል። አብዛኛዎቹ ከዘራ ይዘው ነው የመጡት፣ በሰው ተደግፈው ነው የመጡት። ያን ያን ስታይ future ኤን እኔም ስጋት ይኖርብኛል። ግን ክትትል ደግሞ ስላለኝ confidence ም አለኝ በውስጤ። ስለዚህ እነዚህ ነገሮች አያሉኝ። እዚህ ስመጣ ያው ትንሽ የመረበሽ ነገር ታያለሽ። ለምን መሰለሽ እኔ አሁን የዛኔ ገና እንዳወቅኩት ጓደኛዬን አማክሬው ነው ይዞኝ የሄደው ክሊኒክ እና ስኳር ስባል አልዋሽም ብዙ አልደነገኩም። ግን ምንድነው መልኬ በጣም ጠይ እንደዚህ ጠይም ነበርኩኝ እና በጣም በቃ ጥቁር ይሆን እና እንደ አመዳም ነገር እና ሽንት ቶሎ ቶሎ ያሸናኛል። ሕክምናውን ከጀመርኩኝ በኋላ ግን ብዙ ለውጦች አሉ። በተለይ መድኃኒቱን ከጀመርኩኝ በኋላ በቃ አውቀሹና ሳታውቂው ያለው ለውጥ በጣም ከፍተኛ ነው። ሳታውቂው ጉዳቱ ውስጥ ነው የሚሄደው። አውቀሹ ግን ሲሆን መድኃኒቱን ስለምትወስዱ የከፋ ጉዳት ሳይደርስ ራሴን ለዚህ አብቅቻለሁ የሚል ግምት አለ። እኔ ቤት ውስጥ ማሽን ገዝቻለሁኝ። አዎ እንደዚህ አንዳንዴ እንትን ሲልሽ ሲረብሸኝ፣ እኔ እንደውም ባለፈው የዛሬ 20 ቀን መጥቼ ነበር እዚህ እና 10.7 ነበረ ሄሞግሎቢን AC1 የሚባለው እና ዶክተሯ በጣም የተቆጣች፣ ግዴታ መርፌ መጀመር አለብህ አለችኝ። ግድ የለም ዶክተር፣ የአንድ ወር ወይም የ3 ወር ጊዜ ስጭኝና ላስተካክል፣ ከዚህ በፊትም እንደዚሁ አስተካክያለሁ። አንዳንዴ ትዘናጊያለሽ ምግብ ላይ መዘናጋት አለ። እኔ ብቻ ሳይሆን አሁን አንዳንድ ሰዎች ኬክ ሁሉ የሚበሉ አሉ። ተገቢ አለ ኬክ እንግዲህ አስበሽዋል። እኔ እንደውም አሁን የተፈጥሮችን ነገር ነው የምጠቀመው እንደ ሀብሀብ፣ አቮካዶ፣ ፓፓዬ። ስለዚህ እነዛን ነገሮች ማስወገድ ቀድመሽ ደግሞ ወደ ሕክምና መምጣቱ ትልቁ advantage ኡ ይሄ ነው። ዶክተር የሚልሽን ነገር በአግባቡ ከተጠቀምሽ ስኳር በሽታ በሽታ እንደውም የበሽታ መከላከያ ነው ብዬ ነው የማምነው። ምክንያቱም የምትበይው ምግብ መምረጥ ብቻ ነው። መርጠሽ ከተጠቀምሽ ከነዋሪው ከጤነኛው ሰው የበለጠ መኖር advantage ኡ አለ።
ግን ምንድነው እኛ ሀገር እንዳልሽው ነው። አመት በዓልም ሲመጣ በቃ ከበርቻቻ ነው። የሆነ ነገርም ሰርግ ላይም ብትሄጂ እንደውም ስኳር ህመምተኛው ነው የሚሰክረውም የሚበላውም የሚጠጣው። እነዛ ነገሮች ብናስወግድ የሚል ግምት አለኝ። እኔ እንግዲህ ያው ከወጣትነት አለፍ ያለው እንደዚህ ስታይኝ ግን ወጣት ነው መስለው። ስለዚህ ያው ብዙ ነገሩን እንትን የምለው ምንድነው አመጋገባችን እናስተካክል። በቃ አመጋገብ ከተስተካከለ ሕክምናውን በአግባቡ የሚወስድ ከሆነ አንድ የስኳር ህመምተኛ በምንም ተአምር የመኖር advantage ኡ ከጤነኛው እኩል ነው እንጂ ያነሳል። ድሮ መክሰሴን የምበላው ሁለት ዶናት አንድ ስፕራይት ነው። እንግዲህ አስበሽዋል። ሁሌ 12 ሰዓት ላይ ሱስ ሆኖብኝ ማለት ነው፣ ልክ እንደ መጠጥ እና ያ ያጋለጠኝ ይመስለኛል። ስለዚህ ጣፋጭ ነገሮችን ማስወገድ፣ ስፖርቶችን መስራት ከምንም በላይ መምከር የምፈልገው ይሄ ነው። አድማጮችሽ የምለው ነገር ምንድን ነው? የስኳር ህመም እንደ በሽታ የሚቆጠር አይደለም። ምክንያቱም የስኳር ህመም እንደውም የበሽታ መከላከያ ነው ብዬ ነው በእኔ ግምት የምወስደው። ለምን አመጋገባችንን ማስተካከል ብቻ ነው፣ አትክልት ነገሮችን ማዘውተር፣ ጣፋጭ ነገር የሚባል ነገር በምንም ተአምር አጠገቡ አለመድረስ። ስለዚህ እነዛን ነገሮች ማድረግ እና በተቻለ አቅም ጊዜ ካለ ስፖርቶችን በሳምንት ሶስት የሚሆን በሳምንትም 20 ደቂቃም 10 ደቂቃም 30 ደቂቃም እነዛን ነገሮች ቢጠቀሙ፣ በተለይ በተለይ ደግሞ እኔ በጣም መክሮ አመጋገብን ማስተካከል።
ስንታየው እንግዲህ ይህንን ነግሮናል። ከባለሙያዎቹም በላይ እንግዲህ በህመም ውስጥ ያለ ሰው ሲናገር በጣም ይሰማል፣ መልእክቱም በደንብ ይደመጣል እና ለዛም ነው እኛም የእሱን ልምድ እንዲነግረን የፈለግነው። የስኳር ህመም ይሄንን ያህል ነው። እንግዲህ ጥንቃቄ ማድረግ ተገቢ ይሆናል። ጥያቄዎች ካሏችሁ በ0115599151፣ 0115536006 እና 0115536008 ላይ ልትነግሩን ልትደውሉልን ትችላላችሁ። ቆየት ብለን ደግሞ እናንተን የሚያሸልሙ ጥያቄዎችን ይዘን እንቀርባለን። የፕሮግራማችን ስፖንሰር የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ካሉት የዲጂታል ባንክ አማራጮች መካከል አንዱ የሆነው ሲቢኢ ብር ፈጣን፣ ለአጠቃቀም ቀላልና ምቹ እንዲሁም ደህንነቱ የተጠበቀ አስተማማኝ መተግበሪያ ነው። በርከት ያሉ አዳዲስ አገልግሎቶችን አካቶ ቀርቦላችኋል። የኢትዮጵያ ንግድ ባንክ ደንበኞች የተሻሻለውን የሲቢኢ ብር app በመጠቀም በነጻ ወደ ሌላ ሲቢኢ ብር ወይም ወደ ደንበኛ የባንክ ሂሳብ ገንዘብ ማስተላለፍ፣ ከኤቲኤም ያለ ካርድ ገንዘብ ማውጣት እንዲሁም በአቅራቢያ ከሚገኙ የሲቢኢ ብር ወኪሎች ገንዘብ ወጪ ማድረግ ይችላሉ። የመብራት፣ የውሃ፣ የዋይፋይ፣ የትምህርት ቤትና ሌሎች መሰል የወርሃዊ ክፍያዎችን ባሉበት ሆነው መክፈል ይችላሉ። የግብር፣ የነዳጅ፣ የፈረስ ጉዞን ጨምሮ ሌሎች በርካታ ክፍያዎችንም መጠቀም የሚያስችል ነው። ማስታወቂያውን ሰምተን ተመልሰን እንገናኝ።
የኮንዶሚኒየም ብድር መክፈያ ቀን ደረሰ ወይም አለፈ ከሚል ጭንቀት የሚገላግሎ ቀላል መፍትሄ ያቀረብንሎ። ወደ ባንክ መሄድ ሳይጠበቅቦ ሞባይሎን ብቻ ተጠቅመው ወርሃዊ የኮንዶሚኒየም የብድር ክፍያውን በቀላሉ በሲቢኢ ብር መክፈል ይችላሉ። ከእርሶ የሚጠበቀው የብድር ሂሳብ ቁጥሩን በማስገባት ብቻ ክፍያዎትን መፈጸም ነው። የኢትዮጵያ ንግድ ባንክ በሲቢኢ ብር መተግበሪያም ሆነ በኮከብ 847 መሰላል አጭር ቁጥር ተጠቅመው የኮንዶሚኒየም ወርሃዊ ክፍያውን ጨምሮ ሌሎች የሲቢኢ ብር አገልግሎቶችን እንደ ልብ እንዲጠቀሙ በማሰብ ከባንካችን ሂሳብ ወደ ሲቢኢ ብር እንዲሁም ከሲቢኢ ብር ወደ ሲቢኢ ብር ገንዘብ በነፃ ማስተላለፍ እንዲችሉ አድርጓል። አሁንም አዲሱን የሲቢኢ ብር መተግበሪያ ዛሬውኑ በማውረድ ሕይወቶን ያቅልሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ንግድ ባንክ የፕሮግራማችን ስፖንሰር ስለሆነ እጅግ በጣም እናመሰግናለን። ወደ ባንክ መሄድ ሳይጠበቅብዎ ሞባይሉን ብቻ ተጠቅመው ወርሃዊ የኮንዶሚኒየም የብድር ክፍያውን በቀላሉ በሲቢኢ ብር መክፈል ይችላሉ እያለን ይገኛል። ርዕሰ ጉዳያችን የስኳር ህመምና ጠንቁ ነው። ተያያዥ ሆነው የሚመጡ በጣም ብዙ ችግሮች እንዳሉ ቀደም ሲልም ስንነግራችሁ ነበርና እነዚህ በተለይ ደግሞ የስኳር ህመም ሲከሰት ሌላውን አካል እንዴት ነው የሚጎዳው፣ የትኞቹ የሰውነት አካሎቻችን ቀድመው ይጎዳሉ የሚለውን በተመለከተ ዶክተር አህመድ የሚሉን እንስማና ተመልሰን እንገናኛለን።
ለስኳር ህመም ጠንቆች በደም ውስጥ ያለው የስኳር መጠን ከፍ ብሎ መቆየት ለረጅም ጊዜ ለረጅም ዓመታት ሳንቆጣጠረው ከቆየን የተለያዩ አካላዊ ችግሮች ሊያመጣ ይችላል። ለምሳሌ የአይን የብርሃን እይታ መቀነስ እስከ ብርሃን ማሳጣት ሊያደርስ ይችላል። የልብ ድካም ሊያመጣ ይችላል። ስትሮክ፣ ይሄ በአንጎል ላይ የደም ዝውውርን በማወክ የአንጎል ምት ወይም ስትሮክ የምንለው ሊያመጣ ይችላል። የኩላሊት ችግር ሊያመጣ ይችላል። በተለይ ደግሞ የኩላሊት ችግር ዋናው ኩላሊት ስራው ቆሻሻ ነገሮችን በሰውነታችን የሚፈጠሩትን በሽንት ማስወጣት ነው። ስለዚህ ያንን ማድረግ ስለሚሳነው የኩላሊት ስራ ይስተጓጎልና ወደ dialysis ወይም ወደ ስኳር ማነው ኩላሊት ንቅለ ተከላ ሊኬድ ነው ማለት ነው። ስለዚህ የኩላሊት ችግር ሊያመጣ ይችላል። በእግር ላይ የደም ዝውውር ችግርን ሊያመጣ ይችላል። የእግር ቁስል አምጥቶ ጣትንም ሆነ እግርን ሊያሳጣ ይችላል። ስለዚህ እነዚህ ጠንቆች በጣም አስከፊና አሳሳቢ ናቸው። ነገር ግን ጥሩ ነገሩ ምንድን ነው? እነዚህ ነገሮችን መከላከል፣ እንዳይከሰቱ ማድረግ ይቻላል። ይሄ ደግሞ በጥናት በብዙ ሀገራት የተረጋገጠ ነው። በእንግሊዝ በተደረጉ ከፍተኛ ጥናቶች፣ በአሜሪካ በተደረጉ ጥናቶች የታየው ነገር ምንድን ነው? የስኳር ህመም ከመከሰቱ ጀምሮ በአግባቡ ከተቆጣጠሩት፣ ከተከታተሉት የስኳር ህመም ጠንቆች መከላከል ይቻላል።
እንግዲህ ዶክተር እንደነገሩን ሁለት ገጽታ አለው። ቁጥጥር ከተደረገ ጤናማ ህይወት መኖር ይቻላል። ካልተደረገ ግን የጤናው ችግር እየተወሳሰበ ይሄዳል። በየጊዜው አካላዊ ምርመራ ማድረግ ግድ ይላል። ክትትል ማድረግ ግድ ይላል። ብዙ ሰዎች እንግዲህ በየቦታው መርፌ እየተወጉ መድኃኒቶቻቸውን ሲወስዱ ሁሉ ራሳቸውን በራሳቸውም ሲወጉ እናያለን እና እዚህ ደረጃ ላይ ላለመድረስ አስቀድሞ መከላከሉ ነው በጣም ጠቃሚ ሆኖ ማለት ነው። በየጊዜው አካላዊ ምርመራ ማድረግ ያስፈልጋል። ለስኳር ታማሚዎች በተለይ ይመከራል። የአይን፣ የኩላሊት፣ በተቻለ መጠን ደግሞ ከፍ ያለ እንደው አቅሙ ካለ ደግሞ የካልሽየም፣ ሶዲየም መጠን በሰውነታችን ውስጥ ያሉትን ንጥረ ነገሮች መመርመር ተገቢ ይሆናል። በዚህም እንግዲህ ከፍተኛ ወጪና ስቃይ መቀነስ ይቻላል። ዋናው ነገር እንግዲህ የከፋ ስቃይ ላይ አልጋ ላይ አለመዋልና ከፍተኛ ስቃይ መቀነስ ነው። ከዛ ደግሞ ያው የወጪውም ጉዳይ የሕክምናውም ጉዳይ እንደዛው እየተወሳሰበ ይመጣል ማለት ነው። ስለዚህ በህመሙ ውስጥ ላሉ ሰዎችም በየጊዜው ክትትል ማድረግ ይመከራል ማለት ነው። የስኳር ህመም እንግዲህ በከፍተኛም በዝቅተኛም ገቢ ባላቸው፣ በከተማም በገጠርም፣ በሴቱም በወንዱም አስጊ ደረጃ ላይ እንደሚገኝ ነው ዶክተር የገለጹልን። ህጻናት ላይ የሚታየው ደግሞ በጣም እየጨመረ እንደሆነ ይገለጻል። ይህ በጣም አሳሳቢ ነው። ከዚህ አኳያ እንግዲህ ትኩረት ሊደረግባቸው የሚገቡ ነጥቦችንም ዶክተር አንስተውልናል።
ስኳር ህመም በእውነቱ አሳሳቢ የማህበረሰባችን ችግር እየሆነ መጥቷል። ቀደም ሲል ተማሪዎች በነበርንበት ጊዜ እንደ ብርቅ ይታይ የነበረ ህመም ነው። በአሁኑ ሰዓት ግን በገጠርም በከተማም፣ ጥሩ ኑሮ ባላቸው፣ ዝቅተኛ ኑሮ ባላቸው፣ በገበሬውም፣ በነጋዴውም፣ በሴቱም፣ በወንዱም፣ በህፃኑም፣ በወጣቱም በጣም በጣም እየጨመረ ያለ የስኳር ህመም ነው እና ህመሙ አሁን ካልያዝነው ወደፊት በጣም አስቸጋሪ ሁኔታ ነው የሚፈጠረው በማህበረሰባችን። በተለይ ደግሞ በአሁኑ ሰዓት አሳሳቢው ሁኔታ ህፃናት ላይ የሚከሰተው የስኳር ህመም እና በተለይ ይሄ ከውፍረት ጋር ተያይዞ ህፃናት ላይ የሚታየው ሁለተኛው አይነት የስኳር ህመም በተለያዩ ሀገራት እየጨመረ ነው። በሀገራችንም ከቅርብ ዓመታት ወዲህ እያየን ያለ ነው። ወፍራም የሆኑ ህፃናት በትምህርት ቤት የአንደኛ ደረጃ ተማሪዎች፣ የሁለተኛ ደረጃ ተማሪዎች ከመጠን በላይ እየወፈሩ ለስኳር ህመም እየተጋለጡ ያለበት ሁኔታ ነው ያለው። ስለዚህ ስኳር ህመምን ለመከላከል የሁሉም ሰው፣ የሁሉም ባለ ድርሻ አካላት ስራ ይፈልጋል። መንግስት በጤና ሚኒስቴር በኩል የሚያደርገው እንቅስቃሴ እንዳለ ሆኖ ግን ሌሎች የሲቪል ማህበራት እንዲሁም ባለሙያዎች፣ የባለሙያዎች ማህበራት በዚህ ዙሪያ ላይ ህብረተሰቡን በማስተማር ስኳር ህመምን መከላከል ያስፈልጋል ማለት ነው እና በአብዛኛው ደግሞ በትምህርት ነው ስኳር ህመምን መከላከል የሚቻለው ነው። በዚህ አጋጣሚም የሚዲያ ባለሙያዎች ሚና እጅግ ከፍተኛ ስለሆነ በዚህ ዙሪያ ላይ አብሮ ከባለሙያዎችና ከማህበራት ጋር መስራት ያስፈልጋል ማለት ነው። የስኳር ህመም ለምን ጨመረ? ከኢኮኖሚ እድገት ጋር ይያያዛል። ከኑሮ ሁኔታ መሻሻል ጋር ይያያዛል። ብዙ ሰዎች ድሮ ለምሳሌ ገጠር ውስጥ ኑሯቸው ጥራጥሬ ላይ የነበረ፣ አሰርነት ያላቸው፣ processed ያልሆኑ፣ በፋብሪካ ያልተቀነባበሩ ምግቦች ነበር የሚመገቡት። ወደ ከተማ በሚፈልሱበት ጊዜ በትምህርት ሁኔታቸው ሲሻሻል፣ ኑሯቸው ሲሻሻል የአመጋገብ ስርዓቱም ይለወጣል። በፋብሪካ የሚቀነባበሩ ምግቦች፣ የታሸጉ ምግቦች፣ እነዚህ ቅባትነት፣ ስኳርነት የበዛባቸው ምግቦች በሚመገቡበት ጊዜ ውፋሬ ይመጣል። ከውፋሬ ጋር ተያይዞ ለስኳር ህመም ይጋለጣሉ ማለት ነው። ይህ ሲባል ግን ስኳር ህመም የሀብታም ህመም ነው ማለት ብቻ አይደለም። በገጠሪቱ ኢትዮጵያም ብዙ ቦታ ተዘዋውሬያለሁ በስራዬም በአንዳንድ ሁኔታዎችም እና ብዙ ህሙማን አሉ። በግብርና ስራ ላይ የተሰማሩ ይመጣሉና እንዳልኩት ቀደም ሲል ትክክለኛ መንስኤ ባናውቀውም ግን ይሄ ሁለተኛው አይነት የስኳር ህመም በአብዛኛው የሚከሰተው የአመጋገብ ስርዓታችን በሚዛባበት ጊዜ ነው እና እነዚህ ስኳርነት ያላቸው፣ ቅባትነት የበዛባቸው ምግቦች አብዝቶ መመገብ፣ እዛ ላይ እንቅስቃሴ ያለማድረግ እና ከዛ ጋር ተያይዞ የሚመጣው ውፋሬ ለዚህ ህመም ያጋልጣል ማለት ነው። የስኳር ህመም ቀደም ሲል ትኩረት ተነፍጎት የነበረ፣ የዛሬ እንደው 25 ዓመት 30 ዓመት ወደኋላ ብንሄድ ብዙም ትኩረት ያላገኘ ህመም ነው የነበረው። በአሁኑ ሰዓት ግን የዓለም ጤና ድርጅት፣ የተባበሩት መንግስታት በወሰዷቸው አጠቃላይ እርምጃዎች ሀገራት ለስኳር ህመም ትኩረት እንዲሰጡ በተስማሙበት መሰረት በጤና ሚኒስቴር በኩል በአሁኑ ሰዓት በከፍተኛ ሁኔታ ትኩረት ተላላፊ ያልሆኑ ህመሞች ትኩረት አግኝተው እየተሰራበት ያለ ሁኔታ ነው ያለው። የባለሙያዎች ስልጠናም በተለይ ደግሞ ወደ ታች የስኳር ህመም ሕክምና አገልግሎትን ለማውረድ በየጤና ጣቢያው በከተማም በገጠርም እየተሰራ ያለበት ሁኔታ ነው ያለው። የግብአት አቅርቦቶች እጥረት ቢኖርም ግን ቢያንስ ለህዝቡን ለማስተማርና ለመከላከል እየተሰሩ ያሉ ስራዎች አሉ። ሕክምናው እንግዲህ በጤና ጣቢያዎች በአሁኑ ሰዓት በተለይ በከተሞች አካባቢ ማግኘት ይቻላል፣ መመርመር ይቻላል። በሆስፒታሎች ከዛ አቅም በላይ ሲሆን ደግሞ በሆስፒታሎችም መመርመር ይቻላል። ዋናው የመድኃኒት አቅርቦት ላይ ነው ችግሩ። አንዳንድ ጊዜ የኢንሱሊን እጥረት ያጋጥማል። ኢንሱሊን እንግዲህ ያው የህዝቡ የመድኃኒት ፍላጎት ከጊዜ ወደ ጊዜ እየጨመረ በመምጣቱ በመሀል በመሀል እጥረት ቢኖርም በአጠቃላይ ግን ወደ ሀገር ውስጥ የሚገባው የኢንሱሊን መጠን ከአመት አመት እየጨመረ እንዳለን እያየን ነው። እና ግን ይሄ ደግሞ በአጠቃላይ ስራውን ለመንግስት ብቻ መተው ስለማይቻል በማህበራት በኩልም ብዙ በተለይ በኢትዮጵያ ስኳር ህመም ማህበር በኩል ለህፃናትም አልፎ አልፎም ለአዋቂዎች እየተሰጡ ያሉ መድኃኒቶች አሉ። ከጤና ሚኒስቴር ጋር በጋራ በምንሰራቸው ፕሮጀክቶች የስኳሩን ህመም ሕክምና ተደራሽነት ለማሻሻል ብዙ እየተሰራ ያለበት ሁኔታ ነው ያለው። ነገር ግን ከችግሩ ስፋትና ጥልቀት አንጻር ብዙ ብዙ መሰራት እንዳለበት ነው። በተለይ በሚቀጥሉት ዓመታት በመከላከል ተግባሩ ላይ ብዙ ካልተሰራ በስኳር ህመም ብዙ ሰው ሊያዝ ስለሚችል እዛ ላይ ትኩረት ተደርጎ መሰራት ያለበት ይመስለኛል ብዬ ነው ማምነው።
መልካም፣ እንግዲህ ዶክተር የገለጹልን ይህን ይመስላል። ከ10 እስከ 15% ያለው አንደኛው አይነት የስኳር ህመም ነው በዝቶ የሚታየው። ከ85 እስከ 90% ግን የሚበዛው ሁለተኛው አይነት የስኳር አይነት በዓለምም በአህጉራችንም በሀገራችንም በዝቶ እንደሚታይ ነው፣ እየተስፋፋ እንደሆነም ነው የገለጹልን። ብዙ ታማሚ ካላቸው ሀገራት መካከል በአፍሪካም እንግዲህ ሀገራችንም ትጠቀሳለች እና በጣም ጥንቃቄ ያስፈልጋል። የሁለተኛውን አይነት ሲገልጹልን ዶክተርም እንደገለጹልን ቀደም ሲል ከአመጋገብ ጋር እንቅስቃሴ ካለማድረግም ጋር ይያያዛል እና በተለይ እንደው ልጆቻችንን በጣም ጥንቃቄ ያስፈልጋል። ነው ድንቡሽቡሽ ያሉ ልጆችም ማንም ማየት አይጠላም። ነገር ግን ከዚህ ጋር ተያይዞ ሊመጡ የሚችሉ ችግሮችን ማስተዋልና ልጆቻችን ጥንቃቄ ማድረግ ያስፈልጋል። ጤናማ ፕሮግራማችን ይቀጥላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ እንግዲህ የፕሮግራማችን ስፖንሰር ስለሆነ እጅግ በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኝ።
የኮንዶሚኒየም ብድር መክፈያ ቀን ደረሰ ወይም አለፈ ከሚል ጭንቀት የሚገላግሎ ቀላል መፍትሄ ያቀረብንሎ። ወደ ባንክ መሄድ ሳይጠበቅቦ ሞባይሎን ብቻ ተጠቅመው ወርሃዊ የኮንዶሚኒየም የብድር ክፍያውን በቀላሉ በሲቢኢ ብር መክፈል ይችላሉ።
ከእርሶ የሚጠበቀው የብድር ሂሳብ ቁጥሩን በማስገባት ብቻ ክፍያዎትን መፈጸም ነው። የኢትዮጵያ ንግድ ባንክ በሲቢኢ ብር መተግበሪያም ሆነ በኮከብ 847 መሰላል አጭር ቁጥር ተጠቅመው የኮንዶሚኒየም ወርሃዊ ክፍያውን ጨምሮ ሌሎች የሲቢኢ ብር አገልግሎቶችን እንደ ልብ እንዲጠቀሙ በማሰብ ከባንካችን ሂሳብ ወደ ሲቢኢ ብር እንዲሁም ከሲቢኢ ብር ወደ ሲቢኢ ብር ገንዘብ በነፃ ማስተላለፍ እንዲችሉ አድርጓል። አሁንም አዲሱን የሲቢኢ ብር መተግበሪያ ዛሬውኑ በማውረድ ሕይወቶን ያቅልሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የተከበራችሁ አድማጮቻችን፣ ጤናማ የተሰኘውን ፕሮግራማችን እያደመጣችሁ ያላችሁት ከኛ ጋር ስላላችሁ በጣም እናመሰግናለን። የኢትዮጵያ ንግድ ባንክንም የፕሮግራማችን አጋር በመሆኑ በጣም ነው የምናመሰግነው። የተሻሻለው ሲቢኢ ብር app እንግዲህ በነፃ ወደ ሌላ ሲቢኢ ብር ወይም ወደ ደንበኛ የባንክ ሂሳብ ገንዘብ ለማስተላለፍ፣ ከ ATM ያለ ካርድ ገንዘብ ለማውጣት፣ እንዲሁም በአቅራቢያ ከሚገኙ የሲቢኢ ብር ወኪሎች ገንዘብ ወጪ ለማድረግ፣ የመብራት፣ የውሃ፣ የዋይፋይ፣ የትምህርትና ሌሎች መሰል ወርሃዊ ክፍያዎችን ባሉበት ሆኖ ለመክፈል፣ የግብር፣ የነዳጅ፣ የፈረስ ጉዞን ጨምሮ ሌሎች በርካታ ክፍያዎችንም መፈጸም ያስችላል። የኢትዮጵያ ንግድ ባንክን እጅግ በጣም እናመሰግናለን የፕሮግራማችን አጋር በመሆኑ። አሁን እናንተን ጥያቄ የምንጠይቅበት ሰዓት ላይ ደርሰናል። በ0115 59 151፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ምላሽ ትሰጣላችሁ። እስካሁን እንግዲህ ዶክተርም በጣም ብዙ ነገር ነግረውናል። ስንታየው የተባለው የስኳር ታማሚም እንደዚሁ ስለ ራሱ ብዙ ነገር ነግሮናል እና የዛሬው ጥያቄያችን የሚሆነው የስኳር ህመምን እንዴት መከላከል እንችላለን? መከላከል የምንችልባቸውን ነገሮች ቀደም ሲል እንደ መንስኤም የሚሆኑትን ዶክተርም ሲያብራሩልን ነበርና ሶስት ምላሾችን እንሸልማለን። ቶሎ ለምትደውሉ ማለት ነው። የስኳር ህመምን እንዴት መከላከል እንችላለን? 0115 59 151፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ምላሽ መስጠት ትችላላችሁ። ከአሁን ጀምራችሁ እንግዲህ የስኳር ህመም እጅግ በጣም አሳሳቢ እየሆነ እየጨመረ እንደመጣና በጣም ውስብስብ የሆኑ የጤና ችግሮችን ሊያስከትል እንደሚችልም ነው ቅድም እንግዲህ ዶክተር የገለጹልን። ስለዚህ ጥንቃቄ ያስፈልጋል። አኗኗራችን ላይ ለውጥ ያስፈልጋል። ቀደም ሲል እንደ መልካም እንደ በጎ የምንጠቅሳቸው እንደ ወፈረ ወፈረች፣ አማረባት አማረበት የምንለው ነገር ሁሉ አሁን ሌሎች ነገሮች አሉት። በየጊዜው እንግዲህ እየታወቁ የሚመጡ ነገሮች አሉ አይደለም። ስለዚህ የጤና ችግሮችን ከማስከተሉ በፊት ጥንቃቄ ማድረግ ያስፈልጋል። ዋናው ነገር እንግዲህ ጤና ነው። ሁሉም ነገር የሚሆነው ጤነኛ ስንሆን ነውና እነዚህ ተላላፊ ያልሆኑ ህመሞች ደግሞ እየጨመሩ ከመምጣታቸው ጋር ተያይዞ የእኛን ጥንቃቄ ይፈልጋሉና እኛም ጥንቃቄ እንድታደርጉ ስንል ነው ይህንን ፕሮግራም የምናዘጋጅላችሁ። ማቴዎስ ወንድ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ነው ይህንን ፕሮግራም አዘጋጅቶ የሚያቀርብላችሁ። እጅግ በጣም እናመሰግናለን ስለምታደምጡን፣ የምናስተላልፋቸውን ባለሙያዎች የሚያስተላልፏቸውን መልእክቶች ተግባራዊ ስለምታደርጉ በጣም እናመሰግናለን። የእናንተ ምላሾች እየተቀበልን ሙዚቃን ጋብዛችሁና ተመልሰን ደግሞ እንገናኛለን።
ይደነቅ የሚያውቀኝ በቀድሞ ሕይወቴ ፍቅር እንደሰጠሽኝ ሆነሽ መድኃኒቴ። ማን እንደኔ ንገርኛ የሆነ ድለኛ፣ ማን እንደኔ ንገርኛ የሆነ ድለኛ። ይደነቅ የሚያውቀኝ በቀድሞ ሕይወቴ ፍቅር እንደሰጠሽኝ ሆነሽ መድኃኒቴ። ማን እንደኔ ንገርኛ የሆነ ድለኛ፣ ማን እንደኔ ንገርኛ የሆነ ድለኛ። ባንቺ አምኖ ለማደር ነበረ ምኞት፣ አምላክ ሰማኝና ሰመረ ጸሎት። ባንቺ ፍቅር የተነሳ ተለውጧል ኑሮ ቤቴ፣ እድሜ ላንቺ ልበል በቃ ሌላ ሆኗል እኔነቴ። የተቸረኝ እድል ለኔ ሆነና ተመረጥኩኝ ባንቺ ፍቅር እንድጸና። የተቸረኝ እድል ለኔ ሆነና ተመረጥኩኝ ባንቺ ፍቅር እንድጸና።
ይደነቅ የሚያውቀኝ በቀድሞ ሕይወቴ ፍቅር እንደሰጠሽኝ ሆነሽ መድኃኒቴ። ማን እንደኔ ንገርኛ የሆነ ድለኛ፣ ማን እንደኔ ንገርኛ የሆነ ድለኛ። ይደነቅ የሚያውቀኝ በቀድሞ ሕይወቴ ፍቅር እንደሰጠሽኝ ሆነሽ መድኃኒቴ። ማን እንደኔ ንገርኛ የሆነ ድለኛ፣ ማን እንደኔ ንገርኛ የሆነ ድለኛ። እንዲያው ፈሶ አልቀረም የፍቅር እንባዬ፣ አንቺን አድሎኛል ሰምቶኝ ፈጣሪ። ባንቺ ፍቅር የተነሳ ተለውጧል ኑሮ ቤቴ፣ እድሜ ላንቺ ልበል በቃ ሌላ ሆኗል እኔነቴ። የተቸረኝ እድል ለኔ ሆነና ተመረጥኩኝ ባንቺ ፍቅር እንደጸና። የተቸረኝ እድል ለኔ ሆነና ተመረጥኩኝ ባንቺ ፍቅር እንደጸና።
ከሙዚቃ ግብዣችን ተመልሰናል። ጤናማ የተሰኘውን ሳምንታዊ ፕሮግራማችን ነው እያደመጣችሁ ያላችሁት። ከኛ ጋር ስላላችሁ አሁንም በጣም ነው የምናመሰግነው። የመጨረሻ ሶስት ደዋዮቻችንን እየጠበቅን ነው እንግዲህ ምላሾቻችሁን፣ ከዚያም ደግሞ የዛሬ ተሸላሚዎችን ለማሳወቅ ማለት ነው። ዛሬ እንግዲህ ርዕሰ ጉዳያችን የስኳር ህመም ነው። ከዶክተር አህመድ ረጃ ጋር ቆይታ ያደረግንበትና የእሳቸውን በጣም ጠቃሚ ሀሳቦች ያነሳንበት። ዶክተር አህመድ እንግዲህ በጣም ረጅም ጊዜ ከ30 ዓመታት በላይ በስኳር ህመም ላይ ያገለገሉን በጣም የምናከብራቸው የምንወዳቸው ባለሙያ ናቸው። የስኳር ህመም ስፔሻሊስት ሐኪምና የስኳር ህመም ማህበር ፕሬዚዳንትም ናቸው። ማህበሩ በነገራችን ላይ በጣም ብዙ ስራዎችን እየሰራ ይገኛል። የተለያዩ ጥያቄዎች ወይም ደግሞ የሚያስፈልጓቸው ምክሮች ቢኖሩ ቦሌ አካባቢ በሚገኘው ቢሮአቸው በመሄድ አገልግሎት ማግኘት ትችላላችሁ። ዶክተርን በመጨረሻ የጠየቅናቸው ምንድን ነበር፣ ለህብረተሰቡ ምንድን ነው ማስተላለፍ የሚፈልጉት መልእክት፣ ምን አይነት ጥንቃቄ መደረግ አለበት የሚለውን ጠይቀናቸው ነበረ። ምላሻቸውን አስደምጣችሁ።
ለምሳሌ ሲጋራ ማጨስ በጣም በጣም አደገኛ ነው። ለስኳር ህመም ያጋልጣል። ለስኳር ህመም ጠንቆችም ያጋልጣል። ለልብ ድካም፣ ለስትሮክ፣ ለእግር ቁስለት ያጋልጣል። ስለዚህ ሲጋራ ጭራሽ ማጨስ የለባቸውም። የአልኮል መጠጥ አብዝቶ መጠጣት በጣም ያጋልጣል። በጣም በጣም ያጋልጣል። ስለዚህ መጠጣት የለባቸውም። ጭንቀት፣ stress በጣም በተቻለ መጠን መቼም የሰው ልጅ በኑሮ ችግሮች፣ ጭንቀቶች ይገጥሙታል። ግን በተቻለ መጠን ከጭንቀት ለመራቅ ከጭንቀት ለመቀነስ መሞከር አለበት። Stress አንዱ ስኳር ህመምን ከሚያዛቡ በአንድም ይሁን በሌላ መንገድ ሊያስከትሉ የሚችሉ ጉዳይ ነው። ምክንያቱም ጭንቀት፣ ውጥረት በሚበዛበት ጊዜ የጭንቀት ሆርሞኖች ይፈጠራሉ። እነዚህ የጭንቀት ሆርሞኖች ደግሞ የኢንሱሊን ስራን ስለሚጻረሩ ለስኳር ህመም ማጋለጥ ብቻ ሳይሆን ስኳር ህመሙንም ማባባስ ይችላሉ። ሌላው እንቅልፍ፣ በቂ እንቅልፍ ያለመተኛት ወይም ደግሞ ከመጠን በላይ መተኛት ለስኳር ህመም ያጋልጣል። የስኳር ህመምንም ያባብሳል። ስለዚህ በአጠቃላይ የባህሪ ለውጥ ማድረግ በጣም አስፈላጊ ነው። ምግብም ራሱ የአመጋገብ ስርዓት ለማስተካከል የባህሪ ለውጥ ማድረግ ያስፈልጋል። ምክንያቱም ብዙ መብላት የለመደ ሰው ዛሬ ቀንስ ብትለው አይቀንስም። ሲያጨስ የነበረ ሰው አቁም ስትለው ብዙ የባህሪ ለውጥ እንዲያመጣ ማገዝና መምከር ያስፈልጋል። ስለዚህ ስኳር ህመም ዘርፈ ብዙ ችግር ነው። ያንን ችግር ደግሞ ሁሉን አቀፍ በሆነ መልኩ መከላከልና መቆጣጠር ያስፈልጋል ማለት ነው።
ስለ ስኳር እንግዲህ የዶክተር አህመድ ምክሮች እነዚህ ናቸው። ለሁላችሁም ይጠቅማሉ። ለልጆቻችሁ፣ ለቤተሰባችሁ ሁሉ እጅግ በጣም ጠቃሚ ናቸውና ተግባራዊ ብታደርጓቸው የሚለው የእኛም የዛሬ መልእክታችን ነው። የፕሮግራማችን ስፖንሰር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ፣ እንግዲህ ካሉት የዲጂታል ባንክ አማራጮች መካከል አንዱ የሆነውን CBE ብርን እያስተዋወቀ ይገኛል። ፈጣን፣ ለአጠቃቀም ቀላልና ምቹ እንዲሁም ደህንነቱ የተጠበቀ አስተማማኝ መተግበሪያ ነው። በርከት ያሉ አዳዲስ አገልግሎቶችንም አካቶ ቀርቦላችኋል። ማስታወቂያውን እንስማ።
የኮንዶሚኒየም ብድር መክፈያ ቀን ደረሰ ወይም አለፈ ከሚል ጭንቀት የሚገላግሎ ቀላል መፍትሄ ያቀረብንሎ።
ወደ ባንክ መሄድ ሳይጠበቅቦ ሞባይሎን ብቻ ተጠቅመው ወርሃዊ የኮንዶሚኒየም የብድር ክፍያውን በቀላሉ በሲቢኢ ብር መክፈል ይችላሉ። ከእርሶ የሚጠበቀው የብድር ሂሳብ ቁጥሩን በማስገባት ብቻ ክፍያዎትን መፈጸም ነው። የኢትዮጵያ ንግድ ባንክ በሲቢኢ ብር መተግበሪያም ሆነ በኮከብ 847 መሰላል አጭር ቁጥር ተጠቅመው የኮንዶሚኒየም ወርሃዊ ክፍያውን ጨምሮ ሌሎች የሲቢኢ ብር አገልግሎቶችን እንደ ልብ እንዲጠቀሙ በማሰብ ከባንካችን ሂሳብ ወደ ሲቢኢ ብር እንዲሁም ከሲቢኢ ብር ወደ ሲቢኢ ብር ገንዘብ በነፃ ማስተላለፍ እንዲችሉ አድርጓል። አሁንም አዲሱን የሲቢኢ ብር መተግበሪያ ዛሬውኑ በማውረድ ሕይወቶን ያቅልሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ንግድ ባንክ የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን። በነፃ ወደ ሌላ ሲቢኢ ብር ወይም ወደ ደንበኛ የባንክ ሂሳብ ገንዘብ ማስተላለፍ፣ ከኤቲኤም ያለ ካርድ ገንዘብ ለማውጣት እንዲሁም ሌሎቹን አገልግሎቶችንም እያስተዋወቀ ይገኛል። የንግድ ባንክ ሲቢኢ ብር app ን በመጠቀም ህይወቶን ያቅልሉ እያለን ነው። የኢትዮጵያ ንግድ ባንክ ማቴዎስ ወንድ የኢትዮጵያ ካንሰር ሶሳይቲ የሚያዘጋጀውን ይህንን ጤናማ የተሰኘ ፕሮግራሙን ስፖንሰር በማድረጉ እጅግ በጣም እናመሰግናለን። እንግዲህ ቀደም ሲል ያቀረብነው ጥያቄ አለ። በጥያቄው መሰረት ደግሞ እናንተ ምላሹ ሰጥታችኋል። ሁላችሁንም እጅግ በጣም ነው የምናመሰግነው። ሀረግ ከ4 ኪሎ፣ አብርሃም ከኳስ ሜዳ፣ ተፈሪ ከካራቆሪ፣ ቴዎድሮስ ከውንጌት፣ ትዕግስትም እንዲሁ ደዋዮቻችን ነበራችሁ፣ ምላሽም ሰጥታችኋል። በጣም ነው የምናመሰግነው። ከእናንተ መካከል እንግዲህ ቀድማችሁ የደወላችሁና የዛሬ ተሸላሚ የምትሆኑት እንዲሁም ትክክለኛ መልስን በመስጠት የተሟላ መልስን በመስጠት ጭምር ሀረግ ከ4 ኪሎ፣ ቴዎድሮስ ከውንጌትና ትዕግስት ናት። እንግዲህ ስልኮቻችሁን ይዘናል። በስልካችሁ መሰረት እንግዲህ እየደወልን የ100 ብር ካርድ ተሸላሚ መሆናችሁን እንነግራችኋለን ማለት ነው። ሶስታችሁ ሀረግ፣ ቴዎድሮስና ትዕግስት የዛሬ ተሸላሚዎቻችን ናችሁ። በጣም እናመሰግናለን። ስንታየውም እንዲሁ ምን አይነት ምልክቶች አሉት የስኳር ህመም የሚል ጥያቄም አንስታለን ነበረ። የአይን ህመም ያስከትላል፣ የረሃብ የድካም ስሜት አለው፣ የስኳር ህመም ነው ወይ? እነዚህ ምልክቶች እኔም ላይ ይታዩብኛል፣ እንዴት ማስተካከል እችላለሁ የሚል ነገር ገልጻልናለች። ከፍተኛ የድካም ስሜት ካለ፣ ቶሎ ቶሎ ውሃ ጥም ካለ፣ ቶሎ ቶሎ ደግሞ ሽንት የመሽናት ሁኔታዎች ካሉ፣ የሰውነት ክብደት መቀነስ ካለ፣ በተደጋጋሚ ደግሞ የሚከሰት ሰውነት ላይ የሚያጋጥም ቁስለት ካለና እነዚህ ቁስለቶች ደግሞ ቶሎ ያለመዳን ሁኔታ ከታየባቸው በጣም አሳሳቢ የስኳር ህመም ሊሆን ይችላል እና በአፋጣኝ በቀላሉ ማድረግ የሚቻለውን የስኳር ህመም ምርመራ በማድረግ ራስን ከከፋ ጉዳት መጠበቅ ያስፈልጋል። ስንታየው ቶሎ እንግዲህ ሄደሽ እንድትመረመሪ ነው የምንጠይቅሽ። ምክንያቱም በሁሉም ክሊኒኮች በጤና ጣቢያም ጭምር የስኳር ህመምን በቀላሉ መመርመር ይቻላል እና በጣም ቀላል ነው። ሕክምናውን መጀመርም እንዲሁ ህይወትን ከተወሳሰበ ችግር ለማዳን ይጠቅማልና ስንታየው እንግዲህ ለራስም ለቤተሰብሽም ስትይ ወደ ሕክምና ተቋም ሂጂ ነው የምንለው። የዓለም ጤና ድርጅትን እነዚህን የአይነ ስውርነት፣ የልብ ህመም፣ የኩላሊት ስራ ማቆም፣ ስትሮክን የመሰሉ ችግሮች ከሚያስከትሉ ከባድ ውስብስብ የጤና ችግሮች መካከል አንዱ አድርጎታል የስኳር ህመምንና ጥንቃቄ ማድረግ ያስፈልጋል። ዛሬ እንግዲህ ለደወላችሁልን ከኛ ጋር ለነበራችሁ ሁሉ እጅግ በጣም ነው የምናመሰግነው። ከሁሉም በላይ ደግሞ ዶክተር አህመድ በጣም ውድ ጊዜያቸውን ሰውተው ነው ከኛ ጋር ቆይታ ያደረጉትና በጣም እናመሰግናቸዋለን። እዚህ አምጥተናቸው እናንተም ለምትጠይቁት ጥያቄ ምላሽ ቢሰጡ ደስ ይለን ነበር፣ ግን እንደምታውቁት በጣም ብዙ ህሙማንን ነው የሚያክሙትና ለዚያም ነው እኛ ሄደን አነጋግረናቸው ለእናንተ መልእክቶቹን ይዘን የመጣ ነው። ዶክተር አህመድን በጣም እናመሰግናለን። በእናንተ በአድማጮች ስም የዛሬ ፕሮግራማችን በዚህ ተጠናቋል። የኢትዮጵያ ንግድ ባንክ አጋራችን ስለነበረም እጅግ በጣም እናመሰግናለን። ሳምንት በጤና ያገናኘን።